አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሰበር ዜናም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚደረገው ጥቃት እንደሚቀጥል አስታወቁም። ፍልስጤማውያን የእስራኤል ወታደሮች በአል አቅሳ መስጊድ ገብተው ወስደውታል ያሉትን እርምጃ ተከትሎም የተጀመረው ግጭት የበርካቶች ሕይወት እንዲያልፍና የአካል ጉዳት እንዲደርስ እያደረገ ይገኛል። ዛሬ ማለዳም እስራኤል በጋዛ ሰርጥ ባደረሰችው የአየር ድብደባ 33 ፊልስጤማውያን የተገደሉ ሲሆን ከ10 በላይ ሰዎች ቆስለዋል። በአጠቃላይም በጋዛ ሰርጥ ባለፈው ሳምንት ብቻ 180 ሰዎች ለህልፈት የተዳረጉ ሲሆን ከዚህም ውስጥ 52ቱ ህጻናት መሆናቸው ታውቋል። ከ1000 በላይ የሚሆኑት ደግሞ ቆስለዋል የተባለው። በእስራኤል በኩልም ሁለት ህጻናትን ጨምሮ 10 ሰዎች ህይወታቸው ማለፉ ተነግሯል። ይህ በእንዲህ እንዳለም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ላይ የሚደረገው ጥቃት እንደ አስፈላጊነቱ እንደሚቀጥልና እስራኤል ከጋዛ ለሚወነጨፈው ሮኬት ምላሽ መስጠቷን እንደምትቀጥል አስታውቀዋል። ምንጭ አልጀዚራ ነው። በተያያዘ መረጃም የአውሮፓ ህብረት በፍልስጤምና በእስራኤል ጉዳይ አስቸኳይ ስብሰባ ሊቀመጥ መሆኑ ተሰምቷል። የህብረቱ ውጭ ጉዳይ ሚኒስትሮች የፊታችን ማክሰኞ በቪዲዮ ስብሰባቸውን የሚያደርጉ ሲሆን ግጭቱ በሚቆምበት መንገድ ዙሪያ ማድረግ ስላለባቸው አስተዋጽኦ እንደሚወያዩና እንደሚመክሩ ጆሴፕ ቦሬል ገልጸዋል። በሌላ በኩል ዛሬ ጧት እስራኤል በጋዛ የሚገኘውን የሐማስ የፖለቲካና ወታደራዊ ክንፍ መሪው ዩይያ አልሲንዋር መኖሪያ ቤትን በአየር ጥቃት መደብደቧን የሐማስ ቲቪ ገልጿል። በተጨማሪም እስራኤል ዛሬ በጋዛ በፈጸመችው የአየር ድብደባ የ26 ሰዎች ህይወት ያለፈ ሲሆን በርካቶች መቁሰላቸውና ህንፃዎች መውደማቸው ታውቋል። ትናንት ሌሊቱን ከሐማስ ወደ እስራኤል ከተሞች የሚወነጨፉት ሮኬቶች የቀጠሉ ሲሆን ያደረሱት ጉዳት እንደሌለና እስራኤል በአየርን ዶም መከላከል እንደቻለች ተገልጿል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር በጋዛ የሚፈጸመው የአየር ጥቃት አስፈላጊ እስከሆነ ድረስ እንደሚቀጥል ገልጸዋል። ንጹሐን ዜጎች ጉዳት እንዳይደርስባቸውም የቻሉትን ሁሉ እያደረጉ እንደሆነም ተናግረዋል። ኔታንያሁ አሁን ለተፈጠረው ፍጥጫ ጥፋተኞቹ እኛ አይደለንም፣ እኛ ላይ ጥቃት እየፈጸሙ ያሉት ናቸው ሲሉ ተደምጠዋል። አሁንም ባልበረደውና መፍትሄ ባላገኘው የእስራኤልና ፍልስጤም ግጭት በፍልስጤም በኩል የሟቾች ቁጥር 170 ደርሷል። ከነዚህ ውስጥ 41ዱ ህጻናት ናቸው። በእስራኤል በኩል ሁለት ህጻናትን ጨምሮ 10 ሰዎች ተገድለዋል። በዌስት ባንክ የእስራኤል የጸጥታ ኃይሎች በትንሹ 13 ፍልስጤማውያንን መግደላቸው ተሰምቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ በእስራኤልና በፍልስጤም ጉዳይ ስብሰባ ያካሂዳል። መረጃው የተሰባሰበው ከቢቢሲ፣ አልጀዚራ፣ ቲአርቲ ወርልድ ነው። በሌላ መረጃችን አንድ የወልዲያ ዩኒቨርሲቲ ተማሪ ሐይቅ ውስጥ ሰጥሞ ሕይወቱ አለፈም። በወልዲያ ዩኒቨርሲቲ በውሃ ምህንድስና ትምህርት ክፍል ትምህርቱን በመከታተል ላይ የነበረው የአራተኛ ዓመት ተማሪ ሚኒሊክ አበበ በመስጠም አደጋ ሕይወቱ እንዳለፈ ዩኒቨርሲቲው አስታወቀም። ተማሪው ከግቢ በመውጣት ከጓደኞቹ ጋር ሆኖ ወደ ሐይቅ ከተማ በመጓዝ እየተዝናኑ በነበረበት ወቅት በሐይቁ ውስጥ ለመዋኘት እየሞከሩ እንዳለ የመስመጥ አደጋ አጋጥሞት ግንቦት 6 2013 ዓመተ ምህረት ሕይወቱ እንዳለፈ ዩኒቨርሲቲው ገልጿል። ዩኒቨርሲቲው በደረሰው መረጃ መሰረት ወደ አካባቢው በመጓዝ አስከሬኑን በሐይቁ ውስጥ የማፈላለግ ስራ ተሰርቶ ግንቦት 7 ቀን 2013 ዓመተ ምህረት ወደ ቤተሰቦቹ እንዲደርስ ማድረጉን አሳውቋል። ወልዲያ ዩኒቨርሲቲ በተማሪው ድንገተኛ ህልፈት የተሰማውን ሐዘን ገልጾ ለቤተሰቦቹ፣ ለጓደኞቹ፣ ለዩኒቨርሲቲው ተማሪዎች፣ መምህራንና ሰራተኞች መጽናናትን ተመኝቷል። በሌላ መረጃችን ቻይና የታላቁ ህዳሴ ግድብ ድርድር በአፍሪካ ህብረት አሸማጋይነት መካሄዱን እደግፋለሁ አለች። ቻይና በአፍሪካ ህብረት በኩል የሚካሄደውን የሶስትዮሽ ድርድር እንደምትደግፍ ገለጸች። ሀገሪቱ ይህን ያሳወቀችው በኢትዮጵያ የቻይና ኤምባሲ ምክትል የልዑክ ኃላፊ ዢቲያን በኩል ነው። ዢቲያን ለኢዜአ በሰጡት ቃል ቻይና እንደ አንድ የአፍሪካ ወዳጅ አገር ግድቡ ለኢትዮጵያ ምን ያህል ጠቃሚ እንደሆነ ትረዳለች ብለዋል። በአፍሪካ ህብረት አሸማጋይነት ግድቡን በተመለከተ የሚካሄደውን የሶስትዮሽ ድርድር ቻይና እንደምትደግፍ ገልጸዋል። ቻይና የአፍሪካ ሀገራት ወዳጅ እንደመሆኗ ግድቡ ምን ያህል ጥቅም እንዳለው እንረዳለን፣ በተለይ ደግሞ ለኢትዮጵያ ልማት ያለውን ጠቀሜታ እናውቃለን ብለዋል። ዢቲያን አፍሪካ ህብረት አሸማጋይነት ግድቡን በተመለከተ የሚካሄደውን ድርድር እንደግፋለን። በውይይት መፍትሄ ለማምጣት የሚደረገው ጥረት ትክክለኛ መንገድ ነው። ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን መርህም እንደግፋለን በማለት ተናግረዋል። ቻይና፣ ኢትዮጵያ፣ ሱዳንና ግብጽ የአፍሪካ ህብረት ከሚያካሂደው ድርድር እንዳይወጡና ልዩነቱን በውይይት እንዲፈታ ታበረታታለች ብለዋል። ቻይና ተመድ የጸጥታው ምክር ቤት በአፍሪካ ህብረት የሚካሄደውን የሶስትዮሽ ድርድር መደገፏ ይታወሳል። በቀጣይ መረጃችን የኮቪድ-19 መከላከያ ክትባት ከ1 ሚሊዮን በላይ ሰዎች መከተባቸውን ጤና ሚኒስቴር አስታውቋል። በፌዴራል ጤና ሚኒስቴር የክትባት ፕሮግራም አስተባባሪ አቶ ዮሐንስ ላቀው እንደገለጹት በአገር አቀፍ ደረጃ እየተሰጠ ያለውን ክትባት በየደረጃው በሁሉም ክልሎች ተደራሽ ማድረግ በመቻሉ የተከታቢው ቁጥር ጨምሯል። በአሁኑ ወቅትም ለ1,413,000 ሰዎች የአስትራዜኔካ መከላከያ ክትባቱን ተደራሽ ማድረግ ተችሏል መባሉን የዘገበው ኢፕድ ነው። ክትባቱን ለመስጠት መጀመሪያ የሚያስፈልጉ ቅድመ ሁኔታዎች መሟላት ስለነበረባቸው የመዘግየት ሁኔታ ነበር ያሉት አቶ ዮሐንስ፣ ክትባት ለሚሰጠው የጤና ባለሙያ ስልጠና መስጠት፣ ለክትባቱ የሚያስፈልጉ ቅድመ ሁኔታዎችም ጊዜ የሚፈልጉ በመሆናቸው ክትባቱን በሁሉም ክልሎች እኩል ማስጀመር እንዳልተቻለ አመልክተዋል። በኢትዮጵያ ጠረፋማ አካባቢዎችን ጨምሮ ከ1000 በላይ ወረዳዎች ውስጥ ባሉ 20,000 የሚጠጉ ቀበሌዎች 6000 የጤና ተቋማት እንዳሉ ያመለከቱት አቶ ዮሐንስ በክትባቱ ሁሉንም ቦታዎች ለማድረስ ከ15 እስከ 20 ቀን መውሰዱን አስታውቀዋል። በመጨረሻው መረጃችን እምቦጭ ለጣና አሁንም ስጋት ነው ተባለም። ካለፈው ጥቅምት 2013 ዓ.ም ጀምሮ የጣናን ሐይቅ በሰው ኃይልና በማሽን በመታገዝ ከእምቦጭ አረም ለማጽዳት ስራዎች ቢሰሩም ስጋቱን ሙሉ ለሙሉ መቅረፍ አልተቻለም ተብሏል። አሁን ላይ አብዛኛውን የሐይቁን ክፍል ከአረሙ ማጽዳት መቻሉ የተገለጸ ሲሆን፣ ይሁን እንጂ በተለያዩ ሰበቦች አረሙን ከተከማቸበት ቦታ ላይ ማንሳት ባለመቻሉ እንደገና እንዳይበቅል ተሰግቷል። አረሙ ከአንድ ቀበሌ ላይ ብቻ የተነሳ ሲሆን ደንባ አርባይቱ፣ ምጥረ አባዋርካ፣ ቀሃና ፈርቃ፣ ዳንጉሬ ቀበሌዎች ላይ አለመነሳቱን የጀርመን ድምጽ ራዲዮ ያነጋገራቸው የሸሃ ጎመንጌው አርሶ አደር አቶ ማረው መክበብ ይናገራሉ። የጣና ሐይቅና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ዋና ዳይሬክተር ዶክተር አያሌ ወንዴ በጉዳዩ ዙሪያ ተጠይቆ በሰጡት ምላሽ እስካሁን አረሙን ለማስወገድ 100 ሚሊዮን ብር ወጪ መሆኑን ጠቅሰው የተከማቸውን አረም ለማስወገድ የፋይናንስ እጥረት አጋጥሟቸዋል። አሁን የቀረው የማሽን ስራ ብቻ ነው ያሉት ዶክተር አያሌው ስራውን ለማጠናቀቅ እስከ 20 እስካቫተር ቢያስፈልግም አሁን ስራ ላይ ያሉት ከ6 አይበልጡም ብለዋል። ጥልቀት ባለባቸውና በሰው ኃይል ማስወገድ ባልተቻለባቸው ቀበሌዎች በማሽን የታገዘ ስራ እየተከናወነ እንደሆነም አብራርተዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጎን አይርሱ።